ሰላም የአንቀጸ ብርሃን ሚዲያ ተከታዮች እንደምን አላችሁ? ሳምንታዊው የዜና ቤተክርስቲያን መርሃ ግብራችን እነሆ አሁን ይቀርባል። ከመርሃ ግብራችን ጋር አብሮነታችሁ አይለየን። በቅድሚያም ወደ ሀገር ውስጥ የዜና ቤተክርስቲያን መረጃዎች እናልፋለን። የአዲስ አበባ ዩኒቨርሲቲ ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲሉ ኦርቶዶክሳውያን ተማሪዎች ገልጸዋል። ተማሪዎቹ ይህን ያሉት የአዲስ አበባ ዩኒቨርሲቲ በ2017 ዓ.ም ያወጣውን የሥነ ምግባርና ዲሲፕሊን መመሪያ ተከትሎ ነው። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎች ወደ መመገቢያ አዳራሽ ሲሄዱ ነጠላ እንዳይለብሱና ምግብ እንዳያወጡ ሃይማኖታዊ መብታቸውን የሚጋፋ የሥነ ምግባር ዲሲፕሊን መመሪያ መውጣቱን የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ በዳዳ ገልጸዋል። አቶ አበበ በዳዳ ጠቅላይ ቤተ ክህነት ኦርቶዶክሳውያን የከፍተኛ ተቋማት ተማሪዎች ሃይማኖታዊ የመብት ጥሰት እንዳይፈጸምባቸው ከሚመለከታቸው አካላት ጋር መወያየት እንደሚገባውም አሳስበዋል። ዩኒቨርሲቲው በ2017 ዓ.ም ባወጣው የሥነ ምግባር ዲሲፕሊን መመሪያ የተለያዩ እምነት ተከታይ ተማሪዎች በግቢው ስለሚስተናገዱ የአለባበስ ስርዓቶች የማንነትና የእምነት መገለጫዎች በመሆናቸው ሊከበሩ ይገባቸዋል ይላል። በሌላ በኩል ዩኒቨርሲቲው ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲሉ ኦርቶዶክሳውያን ተማሪዎች የገለጹ ሲሆን በተጨማሪም በምግብ ሰዓት የህሊና ጸሎት ካልሆነ በቀር ጸሎት እንዳናደርግና ከዳቦ ውጭ ምግብ እንዳናወጣ እንዲሁም በመመገቢያ አዳራሽ ውስጥ ነጠላ እንዳንለብስ መመሪያ ወጥቷል ብለዋል። ተማሪዎቹ አክለውም የወጣውን መመሪያ ምክንያት በማድረግ በአንዳንድ የጥበቃ አካላትና ግለሰቦች ጫና እየተደረገብን ነው ያሉ ሲሆን ምግባችንን አውጥተን ለነዳያን መስጠትና መንፈሳዊ ጉዞ በምናከናውንበት ወቅት አውጥተን መጠቀም እንዳንችል ተደርጓልም ነው ያሉት። የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ ዳዳ ዩኒቨርሲቲው በመጀመሪያው ረቂቅ መመሪያ ያወጣቸው ሕጎች ለኦርቶዶክሳውያን ተማሪዎች በጣም አስቸጋሪ ነበሩ። ነገር ግን በተማሪዎቹ በተቋቋመ ኮሚቴ በመመሪያው አንዳንድ አንቀጾች ላይ ማሻሻያ እንዲደረግ በቀረበው አስተያየት መሰረት ከበፊቱ የተሻለ ቢሆንም አሁንም ግን የተማሪዎችን ሃይማኖታዊ መብት የሚጋፋ መመሪያ መሆኑን ጠቅሰው በተለይም ነጠላን አላስፈላጊ ልብስ በማለት የተገለጸው መመሪያ አግባብነት የሌለው ነው ብለዋል። በመጨረሻም ይህ አካሄድ ሀገርን የማይጠቅም በመሆኑ ሊታሰብበት እንደሚገባ አሳስበዋል። ዩኒቨርሲቲው አሳማኝ ማስረጃ ማቅረብ የሚችሉ ሰዎች በልዩ ሁኔታ ሃይማኖቱ የሚፈቅደውን አለባበስ መልበስ ይችላሉ የሚል መመሪያ ስላለው የሚመለከታቸው አካላት ውይይትና ምክክር እንዲያደርጉም መልእክት አስተላልፈዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ማህበረ ቅዱሳን በአዊ ብሔረሰብ አስተዳደር ዞን ዚጊም ከተማ ለሚገኙ ተፈናቃዮች ድጋፍ አድርጓል። የማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶች በማህበረሰብ ክፍሎች፣ በገዳማትና አብነት ትምህርት ቤቶች ላይ እያስከተሉ ያለውን ችግር ለማቅለል ሁለገብ ማህበራዊ ድጋፍ እያደረገ ይገኛል። በዚሁ መሰረት በአዊ ብሔረሰብ አስተዳደር ዞን ዚጊም ወረዳ በተፈጠረ የእርስ በርስ ግጭት ምክንያት የተፈናቀሉ ከ2400 በላይ ወገኖች ድጋፍ አድርጓል። ማህበሩ በቅርብ ጊዜያት በእነዚህ ጊዜያዊ መጠለያ ጣቢያዎች በመገኘት ከ800 ሺህ ብር በላይ ወጪ የሆነበት 200 ኩንታል የምግብ ድጋፍ አድርጓል። በዚህ ድጋፍ ርክብ ወቅትም የማህበረ ቅዱሳን እንጅባራ ማዕከል ልዑካንና የተፈናቃይ አስተባባሪዎች ተወካዮች በመገኘት ድጋፉን ተረክበዋል። በተጨማሪም በአካባቢ ለሚገኙ በችግር ሰለባ ለሆኑ 10 አገልጋዮች እንዲሁም ለአምስት አብያተ ክርስቲያናት የመባ ድጋፍ ተደርጓል። የማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት ባለፉት ዓመታት በማህበራዊ ቀውስና ድርቅ ለተጎዱ አካባቢዎች ተመሳሳይ ከፍተኛ ማህበራዊ ድጋፎች እያደረገ ይገኛል። መሰል የነፍስ አድን ድጋፎችን ለማድረስ በሚደረገው የሰብአዊ ስራ ምዕመናን የተለመደ ድጋፍ እንድታደርጉለት ሲልም ማህበሩ ጥሪውን አቅርበዋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ የ2017 ዓመተ ምህረት የአእላፋት ዝማሬ የጥናት መርሃ ግብርን አስጀመሩ። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ በኢትዮጵያዊ ጃንደረባ ትውልድ የሚዘጋጀው የአእላፋት ዝማሬ በ2016 ዓመተ ምህረት የተጀመረ ሲሆን በርካታ ኦርቶዶክሳውያን በምስጋና ተባብረዋል። የዝማሬ መርሃ ግብሩ በዚህ ዓመት የሚቀጥልም ሲሆን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ ቡራኬ የአእላፋት ዝማሬ ዝግጅት መጀመሩን አብስረዋል። ብፁዕነታቸው የጌታ ልደት እኛም የመዳናችን መንገድ መመለሳችን ዋስትና የመክበራችን እውነትነት ማረጋገጫና እግዚአብሔር ሰውን የወደደበትን ፍጹም ፍቅር የተረዳንበት ነውና በበረት ለተወለደው ጌታ እረኞችና መላእክት በአንድነት እንዳመሰገኑት እኛም ልናመሰግነውና ልንገዛለት ይገባል ብለዋል። ብፁዕነታቸው አክሎም ይህንን መነሻ አድርጎ የሚከናወነው የአእላፋት ዝማሬ የምስጋና ማዕድ ባለፈው ዓመት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ድንቅ የምስጋና መርሃ ግብር በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል አውደ ምሕረት መከናወኑን አስታውሰዋል። ብፁዕነታቸው ባለፈው የአእላፋት ዝማሬ ምስጋና መርሃ ግብር በርካታ ሰዎች የተባረኩበት፣ እግዚአብሔር ከማይከብርበት ሕይወት ያመለጡበትና ቤተክርስቲያንም የወንጌል መረቧን ያሰፋችበት መሆኑን ገልጸዋል። ስለሆነም ይላሉ ብፁዕ አቡነ ሄኖክ፣ በዚህ ዓመት የአእላፋት ዝማሬ በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ልደት ዋዜማ ታኅሳስ 28 በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል አውደ ምሕረት እንደሚዘጋጅ ገልጸዋል። ለዚህም የዝማሬ ጥናት ቅድመ ዝግጅት የአእላፋት መላእክት ክብረ በዓል በሚከበርበት ቀን ከህዳር 13 2017 ጀምሮ መጀመሩን ብፁዕነታቸው ያበሰሩ ሲሆን ሁሉም ኦርቶዶክሳዊ እንዲሳተፍ አባታዊ መልእክታቸውን አስተላልፈዋል።
የአእላፋት ዝማሬ በሚል ልጆቻችን ባዘጋጁት የዘንድሮ የ2017 በዓለ ልደትን በተለመደው ቦታ በደብረ ሳሌም መድኃኔ ዓለም ቤተክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 ልናከብር እነሆ ዝግጅት አስፈላጊ ስለሆነ ለዚህም ለመዝሙር ጥናት ዝግጅቱ እነሆ ከዛሬ ጀምሮ የመዝሙሩ ጥናት እንደሚደረግ በይፋ መከፈቱ መጀመሩን ለማብሰር እፈልጋለሁ። በአብ በወልድ በመንፈስ ቅዱስ ስም አበስራለሁ። እግዚአብሔር አምላካችን በቸርነቱ ብዛት ለዕለቱ ያደርሰን።
አሁን ደግሞ ወደ አሃት አብያተ ክርስቲያናት መረጃዎች እናልፋለን። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ፓትርያርክ ምርጫ በያዝነው ወር መጨረሻ እንደሚካሄድ ተገለጸ። ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ ካይሮ በሚገኘው መንበረ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ የተመራውን የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑክ ተቀብለው አነጋግረዋል። ልዑካን ቡድኑ ወደ ካይሮ ያቀናው ለኤርትራ ኦርቶዶክስ ምርጫ ለማካሄድ በሚያስፈልጉት የቤተ ክህነት ሂደቶች ላይ ለመወያየት መሆኑ ነው የተገለጸው። ቀደም ሲል በኮፕቲክ ኦርቶዶክስ ቤተክርስቲያንና በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል በተፈረመው የፕሮቶኮል ማዕቀፍ ውስጥ አዲስ ፓትርያርክ ለመምረጥ በሚደረገው ስርዓት ውስጥ የኮፕቲክ ቤተክርስቲያን መሳተፍ እንዳለባት የሚደነግግ መሆኑን ተከትሎ ወደ ፓትርያርክ ቴዎድሮስ ማምራታቸው ተነግሯል። ልዑካኑ ከቅዱስነታቸው ጋር ባደረጉት ውይይት ህዳር 30 2017 ዓ.ም በኤርትራ ውስጥ ምርጫ እንዲደረግ ስምምነት ላይ ተደርሷል። የአዲሱ ፓትርያርክ በዓለ ሲመትም በጥር ወር በዋና ከተማው አስመራ እንደሚፈጸም ነው የተመላከተው። አሁን ደግሞ ወደ ሶሪያና አርመን ቤተክርስቲያን መረጃዎች እናልፋለን። የሶሪያና አርመን አብያተ ክርስቲያናት ፓትርያርኮች በሁለትዮሽ ጉዳዮች ላይ መክረዋል። ብፁዕ ቅዱስ ፓትርያርክ ሞር አግናጤዎስ ኤፍሬም ዳግማዊ የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክና ብፁዕ ቅዱስ ፓትርያርክ አራም ቀዳማዊ የአርመን ቤተክርስቲያን ፓትርያርክ በአንጾኪያ መንበረ ፓትርያርክ ተገናኝተው ተወያይተዋል። ርዕሰ ሊቃነ ጳጳሳቱ በሁለትዮሽ ጉዳዮች ዙሪያ የመከሩ ሲሆን ርዕሰ ሊቃነ ጳጳሳት አራም ቀዳማዊ በመንበረ ፓትርያርኩ ከልዑካን ቡድናቸው ጋር ሲገቡ ደማቅ አቀባበል ተደርጎላቸዋል። በጉባኤው ላይ ብፁዕ ቅዱስ አራም በህንድ ሜትሮፖሊታን አቡነ ማር ባስልዮስ ቶማስ አንደኛ ከዚህ ዓለም መሞት ሀዘናቸውን ገልጸዋል። ቅዱሳን ፓትርያርኮቹ በሁለቱ አብያተ ክርስቲያናት ግንኙነት ጉዳይ ላይ የተወያዩ ሲሆን በመካከለኛው ምስራቅ ያለውን ክርስቲያኖች ስለሚመለከቱ የተለያዩ ጉዳዮች ዙሪያ መክረዋል። በኢኮኖሚካል ግንኙነት ዘርፍም ስላሉ ተግዳሮቶች ያነሱ ሲሆን የመፍትሄ አቅጣጫዎችንም አስቀምጠዋል። ተመልካቾቻችን፣ በአንቀጸ ብርሃን ሚዲያ የዜና ቤተክርስቲያን መርሃ ግብራችን ለዚህ ሳምንት ያዝናቸው መረጃዎች እነዚህ ናቸው። ከሌሎች የሚዲያችን ዝግጅቶች ጋር አብራችሁ ቆዩ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።